ልቅሶ ብቻ አይደለም። ምን ሆነ? ታላቅ ልቅሶ፣ ታላቅ ሐዘን ሆነ። ታላቅ ጭንቅ ሆነ። ከባድ፣ ማንም ሊያርቀው የማይችል። ያን ጊዜ ፈርዖን በሌሊት ተነሳ፣ እንቅልፍ አጥቶ ሙሴና አሮንንም በሌሊት ጠርቶ እንዲህ አላቸው፣ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱም እንዳላችሁም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁን ከብቶቻችሁን ውሰዱ፣ ሂዱ ማለት ሂዱ። በቃ መጀመሪያ ይገዛልኝ ዘንድ ሕዝቤን ልቀቅ ሲል ሙሴ ምን ብሎ ነበር? እግዚአብሔርን አላውቅም እስራኤልንም አልለቅም ብሎ ነበር። እንዲያውም ምን ብሏል? መጨረሻ ሁለተኛ ፊቴ ቆመ ስለ ሕዝብ አቤቱታ እንዳታቀርብ በብርሃን ነው እንዲህ ያለው የከለከለው። እግዚአብሔር ግን ለበቀል ሲነሳ በብርሃን ሁለተኛ ቤተ መንግስቴ እንዳትደርስ ከደረስክ እገድልሃለሁ ያለ ፈርዖን አሁን በሌሊት ሙሴና አሮንን ከእንቅልፍ ቀሰቀሳቸው። ኑ ኑ በቃ ይውጡ፣ ሂዱ፣ ሀብታችሁን ንብረታችሁን ይዛችሁ ሂዱ። መጀመሪያ ፈርዖን ምርጫ አቅርቦ ነበረ። ምን የሚል? በቃ እንሂድ ካላችሁ ሂዱ፣ ባዶ እጃችሁን ሂዱ ብሎ ነበር። ሌላ ስፍራ ላይ ተመዝግቧል። ሀብታችሁን፣ ንብረታችሁን፣ ከብቶቻችሁን ግን ትታችሁ ሂዱ ነበር ያላቸው። ሙሴ ምን አለ? እኛ ብቻችንን ባዶ እጃችንን አንሄድም። ከወጣን የምንወጣው ሀብት ንብረታችንን ከብቶቻችንን ይዘን ነው የምንሄደው። ምን ልንበላ ምን ልንጠጣ ባዶ እጃችን እንሄዳለን? ለአምላካችን ለእግዚአብሔር ምን መስዋዕት ልንሰዋ ባዶ እጃችን እንሄዳለን? በፍጹም አለ። ጊዜው ሲደርስ ግን ፈርዖን የምትችሉትን ሁሉ ይዛችሁ ሂዱ አላቸው። የሚገርማችሁ እግዚአብሔር ምን ብሎ ተናግሯል? ፈጥኖ ይሰዳችኋል አስረኛዋ መቅሰፍት ስትመጣ፣ ያኔም የግብፃውያንን ወርቅ ሀብት ንብረትም የቻላችሁትን ያህል ተሸክማችሁ ትሄዳላችሁ፣ ማርካችሁ ትወስዳላችሁ። የሚከለክላችሁ የሚነካችሁ የለም። ውሻ ምላሱን በእናንተ ላይ አያንቀሳቀስባችሁም ብሎ ነበረ። እንዳለውም ሆነ። እግዚአብሔር አምላካችን እስራኤላውያንን ከግብፅ ከባርነት ቤት ነፃም አወጣቸው። ሞተ በኩር ቀሳፊው ገዳዩ ብቻ አይደለም ያለፈው፣ እነሱም ከባርነት ወደ ነፃነት አለፉ። ከመከራ ወደ ክብር አለፉ። ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት፣ ወደ ከነዓን፣ ወደ ዛሬይቱ ወደ ኢየሩሳሌም ተሻገሩ። ፋሲካ ሌላው ማዕዶት ነው፣ መሻገር ሆነ። ወገኖች፣ የእኛ አምላክ ሲነሳ የዘገየ ቢመስልም ሲደርስ የሚቀድመው የለም። ፈርዖናውያን ንብረታችሁን ሀብታችሁን ይዛችሁ አትሄዱም፣ እናንተም አትሄዱም ይሉ የነበሩ አይደለም የእስራኤላውያንን ንብረት ሊከለክሉ የራሳቸውንም እንኳን ሳይወዱ ሰጥተዋቸው የሚችሉትን ያህል ተሸክመው ሄዱ እስራኤላውያን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ፋሲካ በእስራኤላውያን ሕይወት ውስጥ እንደዚህ ተፈጸመ። ሁለት ነገር አገኙ። በመጀመሪያ መቅሰፍት አለፈ፣ ሞት አለፈ ከነሱ። ሁለተኛ እነሱ ወደ ክብር፣ ወደ ነፃነት፣ ወደ ሕይወት ተሻገሩ። ቀንበራቸው ተሰበረ፣ ወጥመዳቸው ተበጣጠሰ፣ ከእስራት ተፈቱ። ሐዘናቸው ለደስታ፣ ልቅሷቸው ለሳቅ ተቀየረ። ሕፃናት ሳይቆጠሩ ከ600,000 እግረኛ በላይ ከግብፅ ከባርነት ቤት ነፃ ወጡ። ታሪክ ተለወጠ፣ ነገር ተገለበጠ። የእኛንም መጥፎ ታሪክ ለጥሩ ይቀይርልን። መጥፎ ነገር ለመልካም ይገልብጥልን። እንደዚህ ሆነ። ቅዱስ ጳውሎስ ይህንን ሲያነሳው ፋሲካውን እንዴት እንደተደረገና ምን እንዳገኙ እንዲህ ብሎ መዝግቦታል። ዕብራውያን ምዕራፍ 11 ቁጥር 28 ላይ የተመዘገበውን ኃይለ ቃል እንመልከተው። እንደዚህ ነው ብሎ ያመጣው። አጥፊው አለ ሞተ በኩር ነው፣ ገዳዩ ቀሳፊው። አጥፊው የበኩሮችን ልጆች እንዳይነካ። የበኩሮችን ልጆች ያለው የእስራኤላውያን ልጆች ማለት ነው። ለምን አስቀድመን ምን አየን? እስራኤል ለኔ የበኩር ልጄ ነው።
ይገዛልኝ ዘንድ ልጄን ልቀቅ ነው ያለው እግዚአብሔር። የበኩሮችን ልጆች እንዳይነካ ማለት የእስራኤላውያንን ልጆች እንዳይነካ ነው የሚለው። ፋሲካንና ምን አለ? ፋሲካንና ደም መርጨትን በእምነት አደረገ። በምን አደረገ? በደንብ በሉት። በምን አደረገ? በእምነት አደረገ። ሊቀ ነቢያት ሙሴ አልተጠራጠረም። በእያንዳንዱ ቤት ጠቦት ይታረድና ደሙ በመቃኖቹና በጉበኑ ላይ ይረጭ ይቀባ ሲለው እግዚአብሔር እንዴ ምን ደም በመቃንና በጉበኑ ላይ ከመርጨት ጋር ከሞት መዳን ምን ያገናኘዋል ብሎ ተጠራጥሮ አላደርግም አያደርጉም አላለም። አመነ። ፋሲካንና ደም መርጨትን በእምነት አደረገ። ያመነ ደግሞ አያፍርም ወገኖች። እስቲ በሉ ከኔ ጋራ ሕዝቤ በሉ ለዘላለም አያፍርም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ የተመዘገበ ኃይለ ቃል ነው። በእግዚአብሔር የሚያምን ሕዝብ አያፍርም። እስራኤል አንገታቸውን እንደደፉ አልቀሩ፣ እንዳዘኑ እንዳለቀሱ አልቀሩ። እግዚአብሔር ቀንበራቸውን ሰበረ፣ ቀና አድርጎ አቆማቸው። ግብፃውያን የበኩር ልጆቻቸው እየሞቱ በሚያለቅሱበት ሌሊት እስራኤላውያን የፋሲካውን ጠቦት አርደው ስጋውን ጠብሰው ከመራራ ቅጠል ጋር እየበሉ ደስ ብሏቸው እግዚአብሔርን ያመሰግኑ ነበር። ወገኖች እንዲህ ያደረገላቸው እስራኤል ነፃ ወጡ። ወደ ምድር ርስት ወደ ከነዓን ወደ ኢየሩሳሌም ተጓዙ። እግዚአብሔር የፈቀደላቸው ኢየሩሳሌም ደረሱ። የተፈታተኑት ብዙዎቹ በምድረ በዳ ቀሩ። ይሄ የብሉይ ኪዳኑ ፋሲካ ነው። የብሉይ ኪዳኑ ፋሲካ ለምን ተደረገ? ቀሳፊው ከነሱ እንዲያልፍ። በምን ተደረገ? በበግ ተደረገ። እንዴት ተደረገ? ቅድም በዘረዘርነው ሁኔታ። ምን አገኙ? ሞት ብቻ አይደለም ከነሱ ያለፈው፣ እነሱ ወደ ሕይወት ተሻገሩ፣ ወደ ነፃነት ተሻገሩ። የሐዲስ ኪዳኑስ ፋሲካ እንዴት ነበር የተደረገው? አሁን ወደ አዲስ ኪዳኑ ፋሲካ ነው። ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። ብሉይ ኪዳን ለሐዲስ ኪዳን ምሳሌ ነው። እስራኤላውያን የአዳምና የኛ የልጆቹ ምሳሌ ናቸው። ግብፃውያን ፈርዖንና ሰራዊቱ የዲያብሎስና የሰራዊቱ ምሳሌዎች ናቸው። ግብፅ የሲኦል ምሳሌ ናት። እስራኤል ዘሥጋ 430 ዘመን በግብፅ ምድር በስደት በባርነት በመከራ ውስጥ እንደነበሩ አዳምና እኛ ልጆቹ ነፍሳት በሲኦል በባርነት ቤት ውስጥ ለ5500 ዘመን እንኖር ነበር በስቃይ። ከእስራኤላውያን ሞተ በኩር ቀሳፊው ገዳዩ እንዲያልፍ እግዚአብሔር ነውር የሌለበት የአንድ ዓመት ጠቦት በእያንዳንዱ ቤት እንዲታረድ እንዲሰዋ አዘዘ። ለምን መሰላችሁ? በእያንዳንዱ ቤት ውስጥ አንድ የበኩር ልጅ ይኖራል። ስለዚህ የእስራኤላውያን የበኩር ልጆች እንዳይሞቱ ሞታቸውን ጠቦት ወሰደ። ምትክ ማለት እኮ ነው። ቤዛ መሆኑ እኮ ነው። አይ የእስራኤል የበኩር ልጅ ከሚሞት በእያንዳንዱ ቤት አንዳንድ ጠቦት ይገደል ተባለ። የጠቦቱ ደም ስለፈሰሰ የእስራኤል የበኩር ደም ሳይፈስ ቀረ። የእስራኤል ልጆች ሳይሞቱ ቀሩ፣ ጠቦቱ ስለሞተ። ያ ጠቦት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የአዲስ ኪዳኑ ፋሲካ የተደረገው በቀራንዮ በግ፣ በእግዚአብሔር በግ፣ በየዋሁ በግ፣ በትሑቱ በግ፣ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነትና መስዋዕትነት ነው። ይሄን አስረግጠን እንመልከት። ጠቦት ነው ይሰዋ የተባለው፣ ግልገል አይደለም። ግልገል ትንሽ ነው ገና።
በግ አይደለም፣ በጣም ትልቁ አይደለም፣ ጠቦት ምን ማለት መሰላችሁ? አምላካችን ኢየሱስ ክርስቶስ ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጥሮለታልና 33 ዓመት ሲሞላው ነው በዕለተ ዓርብ በቀራንዮ መስቀል ላይ ቤዛ መስዋዕት ሆኖ የቀረበው። ስለዚህ ነው በጠቦት የተመሰለው። መጻሕፍት ይህንን ያረጋግጣሉ። ጥቂት ነገሮች እናንሳ። እንደዚህ ብሎ አምጥቶታል ነቢየ እግዚአብሔር ቅዱስ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ጀምሮ የተመዘገበውን ቃል እንመልከት። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ነው የሚለው። በጠቦት ተመሰለ፣ በበግ ተመሰለ። አስተውሉ። በግ ትሁት ነው። አንገቱን አቀርቅሮ መሬት መሬት እያየ ነው የሚሄደው። አምላካችን ኢየሱስ ክርስቶስም መምህረ ትሕትና ነው። ከጽንሰቱ አንስቶ እስከ ስቅለቱ ድረስ፣ እስከ ሞት ድረስ፣ እስከ መቃብር ድረስ የተጓዘው ጉዞ የትሕትና ጉዞ ነው። ትሕትናውን ሲያይ በግ አለው። የዋህነቱን ሲያይ በግ አለው። የዋህ ነው። በግ የዋህ ነው። በግ በሸላቾቹ ፊት ምንም ሳይናገር ይቆማል፣ ይሸለታል። እሱ እየበረደው ሌሎች እሱን ሸልተው ከሱ የሸለቱትን ወስደው ለብሰው ይሞቃቸዋል። አምላካችን ኢየሱስ ክርስቶስም እንደ በግ ተሸለተ። ልብሱን ገፈው ተከፋፈሉ፣ አውልቀው፣ ቀሚሱንም አውልቀው ዕጣ ተጣጣሉ። ቀሚሱ አንድ ወጥ ስለነበረች። መሸለት ማለት እንደዚህ እኮ ነው ወገኖች። ቀንድ የተባለ ስልጣኑ ነው፣ ኃይሉ ነው። ኤልሻዳይ ሁሉን ቻይ አምላክ ነው። በቀንድ እያለው መዋጋት ሲችል ሳይዋጋ ዝም ብሎ ቆሞ ይሸለታል በየዋህነቱ። አምላካችን ኢየሱስ ክርስቶስም የባህሪ አምላክ ሆኖ ሳለ፣ ባለሙሉ ስልጣን ሆኖ ሳለ ከመቅጽበት ሊያጠፋቸው ሲችል እንደ በግ በየዋህነት ተሸለተ።
አብርሃምን ባልሆነ በምግባር ኖረ፣ ሲኦል ቁልፏን ጣለች ደሙ ስለያዘ። ለዚህ ታላቅ ክብር አበቃን ምሕረቱ። ሲኦል ሆይ ተከፈት ምልክቱ። ሲኦል ወድቆ ሌሊት በብርሃን።
ነቀፋ የማይገኝበት፣ እንከን የማይወጣለት፣ እንዲሁ አምላካችን ኢየሱስ ክርስቶስ ነውር የሌለበት ነው። በሐልዮ፣ በሐሳብ፣ በምኞት፣ በነቢብ፣ በቃል፣ በንግግር፣ በገቢር፣ በድርጊት፣ በስራ ምንም አይገኝበት። እሱ ንጹሕ ባህሪ ነው። እርሱ ጻድቀ ባህሪ ነው። እቀደሳይ ቅዱስ ነው። እነጻይ ንጹሕ ነው። ቅዱስ ዮሐንስ በመልእክቱ እንደዚህ አድርጎ መዝግቦታል። አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ የተመዘገበውን ቃል እንመልከት። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ነውር የሌለበት ማለት ነው። ቅዱስ ጴጥሮስም እንዲህ ብሎ አንስቶታል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ በሚያልፍ ነገር በብርና ወይም በወርቅ ሳይሆን ነውርና እድፍ እንደሌለበት እንደ በግ ደም፣ እንደምን ደም? እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ደሙን ባየው ጊዜ ከእናንተ አልፋለሁ። ፋሲካ ማለት ነው። ከእስራኤል ቤት የጠቦቱን ደም አይቶ ሞተ በጉ አለፈ፣ ቀሳፊው አለፈ፣ ገዳዩ አለፈ። በክርስቶስ ደም ከአዳምና ከኛ ከልጆቹ ሕይወት መርገም አለፈ። መርገመ ሥጋ መርገመ ነፍስ አለፈ። ሞተ ሥጋ ሞተ ነፍስ አለፈ። ርደተ መቃብር ርደተ ሲኦል አለፈ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ ተፈርዶብን ነበረና በእርሱ የከበረ ደም ፈሳሽነት ሞት ከኛ አለፈ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሞት አለፈ፣ መቅሰፍት አለፈ። ፋሲካ ማለት ይሄ ነው። ማንም ይሄንን ፍዳ፣ ኩነኔ፣ መርገም ከኛ ሊያሳልፍ አልተቻለውም። የተቻለው ወልደ አብ፣ ወልደ ማርያም፣ ወልድ ዋሂድ በተዋሕዶ የከበረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ይህንን መድኃኒት ይህንን ሕይወት ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ክብርና ምስጋና ውዳሴ ይግባት። የሚያድነን፣ የሚረዳ፣ የሚታደገን ሰው በጠፋ ጊዜ ሰው ሆነልን እሱ ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆኖ አዳነን። የመጀመሪያው ይሄ ነው። ከእኛም ሞት አለፈ፣ መቅሰፍት አለፈ፣ መርገም አለፈ። ማንም በዛ አይጠየቅም። በቃ አንድ ጊዜ ለሁል ጊዜ እሱ ቤዛ ሆነ። ሁለተኛው ፋሲካ ማለፍ መሻገር ነው፣ ማዕዶት ነው። እስራኤል በዚያች የፋሲካው ጠቦት በተሰዋበት ሌሊት የነፃነት ጉዞ ጀመሩ፣ ተሻገሩ። ወገኖች ተሻገሩ። ፈርዖን ሳይወድ በግዱ እስራኤላውያንን ለቀቀ። ጠቦቱ የታረደው ሲመሽ ነው። ክርስቶስ የተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት እንደ ቃሪያ ፍሬ ከሰማይ ረገፉ፣ ብርሃናቸውን ነፈጉ። በማቴዎስ ወንጌል ምዕራፍ 27 ቁጥር 45 ላይ እንደተመዘገበ ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። ሲመሽ ረዱት እኮ ማለት እኮ እንደዚህ እኮ የተሰዋው ሲመሽ እኮ፣ የተሰቀለ በተሰቀለ ጊዜ መሸ እኮ፣ ጨለመ እኮ። ስለዚህም በዚያ ዕለት ጠላት ዲያብሎስንና ሰራዊቱን ድል አደረገልን። የአመፃ መዝገብ ተገለበጠ። የሞት መውጊያ ተሰበረ። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደልን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንዲህ ብሎ ነበረ በነቢዩ በሆሴ ላይ አድሮ ሲናገር፣ ትንቢተ ሆሴዕ ምዕራፍ 13 ቁጥር 14 ላይ የተመዘገበውን ቃል እንመልከተው። ከሲኦል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ ተብሎ እንደተነገረ ፈርዖን ሳይወድ በግዱ እስራኤልን እንደለቀቀ፣ እስራኤል ከግብፅ ከባርነት ቤት ነፃ እንደወጡ፣ ዲያብሎስም ሳይወድ በግዱ አዳምና ልጆቹን ነፃ ለቀቀ። ነፍሳት ነፃ ወጣን። እኛም የነፃነትን ጉዞ ጀመርን። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት ተሻገርን። በፋሲካችን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስዋዕትነትና ቤዛነት ይሄንን አገኘን። የእኛ ፋሲካ ይሄ ነው። በትንሣኤው ማግስት ያለውን ሰኞ ማዕዶት እንለዋለን። ምን እንለዋለን? ማዕዶት። ማዕዶት ማለት መሻገር ማለት ነው። አምላካችን አሻገረ። የእስራኤል ሞት እንዲያልፍ፣ ሞት ቤታቸው እንዳይገባ፣ እስራኤል ከግብፅ ነፃ እንዲወጡ በእያንዳንዱ ቤት አንዳንድ ጠቦት ተሰዋ። በጣም ብዙ ሺህ ጠቦቶች ናቸው የተታረዱት። አዳምና እኛን ልጆቹን ሊያድንን፣ መርገማችንን ሊያስወግድ፣ እኛን ከሞት ወደ ሕይወት ሊያሻግረን ግን አንዱ የቀራንዮ በግ የዋሁ በግ ተሰዋ። እስቲ በሉ ከኔ ጋር አንዱ በሉ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። አንዱ አምላካችን ኢየሱስ ክርስቶስ ስለ ሁሉ ሞተ።